እንዴት ውላችኋል ተመልካቾች? ይህ የኢትዮጵያ ቴሌቪዥን ነው። አሁን ከቀኑ 6 ሰዓት ሆኗል። ዜና ኢትዮጵያ ለ2 ሰዓታት የሚያቆዩትን የሀገር ውስጥም የውጭም ዘገባዎች አካቶ አሁን ተጀምሯል።
የሳምንቱ መጨረሻ ቀን ዕለተ አርብ ላይ እንገኛለን። የተለያዩ መረጃዎች ለቅዳሜ ለእሁድም ስንቅ የሚሆኑ ጭምር እያቀበልናችሁ ነው ቆይታችንን አብረን የምናደርገው። ዜና ኢትዮጵያችንን እንድትከታተሉ እንጋብዛለን። እኔ ሮዛ መኮንን፣ ባልደረባዬ መታሰቢያ ደረጀ አብረናችሁ እስከ 8 ከእናንተው ጋር ዘላቂዎች ነን። ምን ይዛችኋል ካላችሁን ደግሞ አበይት ጉዳዮቹን እናስታውሳችሁ።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በከተማዋ የሚገኙና ለሕዝብ አገልግሎት የሚውሉ የተለያዩ ፕሮጀክቶችን መርቀው ከፈቱ።
ከነሐሴ አጋማሽ ጀምሮ በድምቀት በሚከበሩት በዓላት የያዟቸው ትውፊቶችና እሴቶችን ህብረ ብሔራዊ አብሮነትና ትስስርን በሚያጎለብት መልኩ ጠብቆ ማቆየት እንደሚገባ የመንግስት ኮሙኒኬሽን አገልግሎት ገለጸ።
የቅድመ መደበኛ ትምህርት ለዘላቂ የትምህርት ጥራት መሰረት መሆኑ ተገለጸ።
ከውጭ ከያዝንላችሁ ጉዳይ ፕሬዚዳንት ዶናልድ ትራምፕ ዋሽንግተን ዲሲን ከወንጀለኞች ማጽዳቱን ይቀጥላል አሉ።
እነዚህን አበይት ብለን ጠቆምናችሁ እንጂ የዜና ኢትዮጵያ ቆይታችን ሰፊ ጉዳዮችን ይዳስሳል። ከዋናው ስቱዲዮ እንሻገራለን። የተለያዩ ሁነቶችን በተለያዩ የሀገሪቱ አካባቢዎች ላይ ባልደረቦቻችን እየተከታተሉ ነው የሚገኙት። በቆይታችን እናገኛቸዋለን። ተጨማሪ መረጃዎችን ያጋሩናል። ዛህራ መሐመድ አለች፣ ትቀላቀለናለች። መግቢያችን ላይ የጠቆምናችሁ ዛሬ አዲስ አበባ ከተማ ከንቲባ አዳነች አቤቤ ለሕዝብ አገልግሎት የሚውሉ የተለያዩ ፕሮጀክቶችን መርቀዋል። በዚሁ መርሃ ግብር ላይ ተገኝታለች። የትኞቹ ናቸው፣ ምን ጥቅም አላቸው የሚለውን ጉዳይ ከእሷ ጋር ቆይታ እናደርግበታለን። ወደ ሲዳማ ክልል ደግሞ እንሻገራለን። አስረሳው ወጌሽን እናገኘዋለን በቀጥታ መስመራችን ላይ። በሲዳማ ክልል ተግባራዊ የተደረገው የትምህርት ተሃድሶ መርሃ ግብር ላይ ምልከታ ተደርጓል። በምልከታው ምን ጉዳዮች ተካተው ነበር የሚለውን ደግሞ ከሱ መረጃዎችን እንጋራለን። ወደ ወላይታ ሶዶ እንሻገራለን። ተመስገን ተስፋዬ በዛ ነው የሚገኘው። በወላይታ ሶዶ ከተማ በኦቲዝምና ተዛማጅ የአእምሮ እድገት ውስንነት ላይ ውይይት ተካሂዷል። የውይይቱን ዋና ዋና ሀሳቦች ደግሞ እሱ ወደ በኋላ ላይ ጠቅለል አድርጎ ይነግረናል።
እንደዚሁም ወደ ጅማ እናቀናለን። ራሄል አብደላ ሪፖርተራችንን እናገኛታለን። የወባ ስርጭት ካምናው መጨመር ጋር በተያያዘ ያሉ መረጃዎችን ሰፋ ያሉ በኋላ ላይ የምታደርሰን ይሆናል። ወደ ጅጅጋ እናልፍና ቴዎድሮስ ታደሰን እንደዚሁ የምናገኘው ነው የሚሆነው በቆይታችን። ቴዎድሮስ የጅጅጋ ዩኒቨርሲቲ ሼክ ሀሰን ሪፈራል ሆስፒታል ሕክምና አገልግሎት አሰጣጥ ላይ ትኩረቱን ያደረጉ መረጃዎችን እንደዚሁ የሚያደርሰን ይሆናል። ከዛም ባሻገር ወደዚህ ወደ አዲስ አበባ ተመልሰን የንግድና ቀጠናዊ ትስስር ሚኒስቴር ከሴክተር ተቋማት ጋር እያደረገ ያለውን ውይይት በተመለከተ ሪፖርተራችን ምንተስኖት ይልማ ወደ ኋላ ላይ የሚያደርሱን መረጃ ይኖራል ማለት ነው። አብራችሁን ዝለቁ። ዜና ኢትዮጵያችን ወደ እናንተ መድረሱን ቀጥሏል። ወደ ቀዳሚው ዘገባችን እንሻገር። ከነሐሴ አጋማሽ ጀምሮ በድምቀት የሚከበሩት ሻደይ፣ አሸንዳና አሸንድዬ እንዲሁም ሶለል በዓላት የያዟቸውን ትውፊቶችና እሴቶች ህብረ ብሔራዊ አብሮነትና ትስስርን በሚያጎለብት መልኩ ማክበር፣ መጠበቅና ለትውልድ ማስተላለፍ እንደሚያስፈልግ የመንግስት ኮሙኒኬሽን አገልግሎት ገለጸ። የበዓላቱ ትውፊት ከትውልድ ትውልድ እየተወራረሰ ቢመጣም በአግባቡ ተዋውቆ አንድ የመስህብ ሀብት እንዲሆን ተጨማሪ ስራ እንደሚያስፈልግም አገልግሎቱ ገልጿል። የጳጉሜን ቀናት የኢትዮጵያ አዲስ ዓመት፣ የተለያዩ ብሔሮችና ብሔረሰቦች የዘመን መለወጫ በዓላት፣ የመስቀል በዓል እንዲሁም የኢሬቻ በዓልን በቅርብ ርቀት የሚያስከትሉ በመሆናቸው የበለጠ ለጎብኚዎች ቆይታ መራዘም ጉልህ ሚና ሊጫወቱ የሚችሉ መሆናቸውም ተመላክቷል። ለቱሪዝም ዘርፉ መነቃቃት የበኩላቸውን ሚና እንዲጫወቱ መንግስት አስፈላጊውን ሁሉ ድጋፍ እንደሚያደርግም የመንግስት ኮሙኒኬሽን አገልግሎት አስታውቋል።
ከዜና ኢትዮጵያ ጋር ናችሁ። አሁን ደግሞ በቀጥታ መስመር ላይ ከሚገኙ ባልደረቦቻችን ተጨማሪ ማብራሪያዎችን ወደምንጠይቅባቸው ዘገባዎች ነው የምንሻገረው። የቅድመ መደበኛ ትምህርት ለዘላቂ የትምህርት ጥራት መሰረት ስለመሆኑ ተገለጸ። የትምህርት ሚኒስቴር አመራሮችና የክልል ትምህርት ቢሮ ኃላፊዎች በሲዳማ ክልል ተግባራዊ የተደረገው የትምህርት ተሃድሶ መርሃ ግብር ላይ ምልከታን አካሂደዋል።
ይህንኑ ጉዳይ ይዘን እንቀጥላለን። ተጨማሪ መረጃ ሊያጋራን ባልደረባችን አስረሳው ወጌሼ ከሐዋሳ በቀጥታ መስመራችን ላይ ተገኝቷል። አስረሳው፣ እንዴት ውለሃል? በአገር አቀፍ ደረጃ ለቅድመ መደበኛ ትምህርት የተሰጠው ትኩረት ምን ይመስላል? ምልከታ የተደረገበት የሲዳማ ክልል የትምህርት ተሃድሶ መርሃ ግብርስ ምን አይነት ተሞክሮች ያሉት ነው?
በጣም አመሰግናለሁኝ። እንደምንውላችኋል መታሰቢያ። ቀደም ሲል እንደተገለጸው እንግዲህ በትምህርት ሚኒስቴር የአጠቃላይ የትምህርት ልማት ዘርፍ ሀገር አቀፍ የምክክር መድረክ ከትናንት ጀምሮ እዚህ ሲዳማ ክልል ሐዋሳ ከተማ ላይ እየተካሄደ ነው የሚገኘው። የዚሁ አካል የሆነ የመስክ ምልከታ ነው በዛሬው ዕለትም በሲዳማ ክልል ሰሜናዊ ሲዳማ ዞን ወንዶ ገነት ከተማ የተካሄደው። በተለይ ደግሞ በትምህርት ተሃድሶ ፕሮግራም የተሰሩ የቅድመ መደበኛ ትምህርት ቤቶች ላይ ምልከታ ተደርጓል ማለት ነው። በተለይ እንደ ሲዳማ ክልል የቅድመ መደበኛ ትምህርትን ለማጠናከርና በዘላቂነትም የትምህርት ጥራትን ለማረጋገጥ የትምህርት ተሃድሶ ፕሮግራም ተቀርጾ ባለፉት 2 ዓመታት በትኩረት ሲሰራበት ቆይቷል። ይሄ ደግሞ ሰፊ የማህበረሰብ ንቅናቄ እንዲኖር ምክንያት ሆኗል። በዚህም የመንግስት ሰራተኛውን፣ ባለሀብቱንና ማህበረሰቡን በማሳተፍ 78 ደረጃቸውን የጠበቁ ትምህርት ቤቶችን በክልሉ የተለያዩ አካባቢዎች ላይ መገንባት ተችሏል። እነዚህ ትምህርት ቤቶች ደግሞ ደረጃቸውን የጠበቁ፣ ለተማሪዎች ምቹ የሆኑ፣ ሙሉ ግብአት የሰው ኃይልን ጨምሮ ሌሎች ቁሳዊ ግብአቶችም ጭምር የተሟሉባቸው ናቸውና በክልሉ ከ1350 የሚበልጡ የቅድመ መደበኛ ትምህርት ቤቶች አሉ። ቀደም ሲል እነዚህ ትምህርት ቤቶች ግን ደረጃቸውን የጠበቁ ባለመሆናቸው የሚፈልገውን የትምህርት ጥራት ማረጋገጥ አልተቻለም ነበርና ይሄ ተሃድሶና ንቅናቄ በተለይ ትምህርት ጥራትን ለማረጋገጥ ቅድመ መደበኛ ላይ በትኩረት እንዲሰራ ምክንያት ሆኗል ማለት ነው። በዛሬው ዕለት በነበረው የጉብኝት መርሃ ግብር ላይ እንግዲህ ቀደም ሲል እንደገለጹ መታሰቢያ የትምህርት ሚኒስቴር ከፍተኛ አመራሮች እንደዚሁ ደግሞ ከተለያዩ የሀገሪቱ አካባቢዎች የመጡ የክልል ትምህርት ቢሮ ኃላፊዎች ተሳትፈዋል። የሲዳማ ክልል በአብነት የሚወሰደው ተሞክሮ በተለይ ባለሀብቱን፣ ነጋዴውን እንደዚሁም ደግሞ ማህበረሰቡን በማሳተፍ ብዙዎቹ ለትምህርቱ ገንዘብ እንዲያዋጡና በግለሰብ ደረጃም ጭምር ከአንድ በላይ ትምህርት ቤትን መስራት እንዲችሉ አድርጓልና በሀገር አቀፍ ደረጃ በተለያዩ ክልሎች በተለይ ማህበረሰቡ በትምህርት ለትውልድ መርሃ ግብር ሰፊ ንቅናቄ እያደረገ ቢሆንም በዚህ ደረጃ ቅድመ መደበኛ ላይ በስፋት መሰራቱ በዘላቂነት የትምህርት ጥራትን ለማረጋገጥ በትልቁ አጋዥ እንደሚሆን ይጠበቃል። ባለፉት ዓመታት በተለይ ደግሞ ከአንደኛ ክፍል ጀምሮ ባሉት የትምህርት ደረጃዎች ላይ ነው በትኩረት ሲሰራ የቆየው። ይሄ ደግሞ ተማሪዎች የሚፈለገውን ክህሎትና እውቀት ይዘው ወደ አንደኛ ክፍል ስለማይመጡ የትምህርት ጥራቱ ለረጅም ዓመታት ክፍተቶች ሲስተዋሉበት የነበረ እንደሆነ በተጨባጭ የሚታወቅ ነውና ይሄ ቅድመ መደበኛ ላይ በትኩረት መሰራቱ በተለይ አዲሱ የትምህርት ፖሊሲ ደግሞ የቅድመ መደበኛ ትምህርት ላይ ተማሪዎቹ ብቁ ሆነው በቂ ክህሎት በቂ እውቀት ይዘው ወደ አንደኛ ክፍል እንዲገቡና የሚፈለገውን የትምህርት ጥራትም በዘላቂነት ለረጅም ጊዜ ከስሩ ሰርቶ ማረጋገጥ እንዲቻል ምቹ ሁኔታ ይፈጥራል ተብሏል። በትምህርት ሚኒስቴር የአጠቃላይ ትምህርት ልማት ዘርፍ ሚኒስትር ዴኤታዋ አየለች እሸቴም በተለይ እንደ ሀገር የትምህርት ለትውልድ መርሃ ግብርን በቅድመ መደበኛ ትምህርት ላይ በአግባቡ መተግበር መጀመሩና ያ ደግሞ በዘላቂነት ክፍተቶችን ያርማል ተብሎ እየተሰራ መሆኑና በትኩረት እየተመራ መሆኑንም እንዲሁ በጉብኝቱ ወቅት አንስተዋል። ለጊዜው ያሉ መረጃዎች እነዚህ ናቸው።
አስረሳው፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
ቀጥለናል። አሁንም ተጨማሪ የሆኑ ማብራሪያዎች የሚሰጡን ሪፖርተሮቻችን በተለያዩ አካባቢዎች ይገኛሉ። ወደ ሌላኛው ርዕሰ ጉዳይ እንውሰዳችሁ። ባገኙት ነጻ የሕክምና አገልግሎት ደስተኛ መሆናቸውን በጅግጅጋ ዩኒቨርሲቲ ሼክ ሀሰን የበሪፈራል ሆስፒታል የሕክምና አገልግሎት ያገኙ ነዋሪዎች ገለጹ። በሆስፒታሉ ለአንድ ሳምንት የቆየ የነጻ የጉልበት ቀዶ ጥገና አገልግሎትም ተሰጥቷል። ከተርኬ በመጡ የሕክምና ቡድኖች ሲሰጥ የቆየው ነጻ የሕክምና አገልግሎት እያንዳንዱ ቀዶ ጥገና ከ300 ሺህ ብር በላይ ወጪ የሚጠይቅ እንደነበርም ተጠቁሟል። ይህንን ሂደት ሲከታተል የቆየው ሪፖርተራችን ቴዎድሮስ ታደሰን በቀጥታ መስመራችን ከስፍራው አግኝተነዋል። ከእሱ ጋር እንቆያለን። እንዴት ውለሃል ቴዎድሮስ? እንግዲህ በሆስፒታሉ ቀደም ሲል እንዳልነው ሲሰጥ የነበረው ነጻ የሕክምና አገልግሎት ምን ገጽታ አለው? በተለይ ዜጎችን ተጠቃሚ በማድረግ ረገድስ ለምን ያህል ዜጎች መድረስ ችሏል?
መልካም፣ አመሰግናለሁ ሮዛ። እንግዲህ የጅጅጋ ዩኒቨርሲቲ ሼህ ሀሰን የበሬ ሁሉን አቀፍ ሪፈራል ሆስፒታል በተለይ ከአገልግሎት አሰጣጥ ጋር ተያይዞ ከ5 ዓመት በፊት በተለይ የተለያዩ ለውጦችን በማድረግ የአሰራር ለውጦች እንዲመጡ እንዲሁም ደግሞ ሆስፒታሉ በቁሳቁስና በሰው ኃይል እንዲሟላ በማድረግና የተለያዩ መሰረተ ልማቶችን በመዘርጋት ከአገልግሎት አሰጣጥ ጋር ይታዩ የነበሩ ችግሮችን የቀረፈ ሆስፒታል ነው። እንደሚታወቀው እንግዲህ በተለይ ከወረቀት ንጹህ የጸዳ አገልግሎት በመስጠትና የአንድ መስኮት አገልግሎትን በመስጠት ተጠቃሽ የሆነ ተቋም ነው ይህ የጅጅጋ ዩኒቨርሲቲ ሼህ ሀሰን የበሬ ሪፈራል ሆስፒታል። እንግዲህ በአጠቃላይ በዚህ አካባቢ ሆስፒታሉ የሶማሌ ክልልን ጨምሮ ከምስራቅ ሐረርጌ ዞን የሚመጡ የተለያዩ ታካሚዎችን እንዲሁም ከተለያዩ የጎረቤት ሀገራት ከጅቡቲና ከሶማሊያ የሚመጡ ታካሚዎችን ጭምር የሕክምና አገልግሎት የሚሰጥ ሆስፒታል ነው። ከዚህም ባሻገር እንግዲህ እንደ MRI ያሉ አገልግሎቶችን በምስራቅ ኢትዮጵያ ውስጥ የሚሰጥ ብቸኛው ሆስፒታል ነውና በርካታ ተገልጋይ ወደዚህ ሆስፒታል ይመጣል። ከአገልግሎት አሰጣጥ ጋርም ተያይዞ ባለፉት 5 ዓመታት በርካታ ለውጦች የታዩበት ሆስፒታል ነው ማለት ይቻላል። እንግዲህ ለአንድ ሳምንት ደግሞ በዚሁ ሆስፒታል በተለይ ከጉልበት ጋር ተያይዞና እንዲሁ ከዳሌ አጥንት ጋር ተያይዞ የተለያዩ ችግር ያለባቸው ከቦታ ቦታ መንቀሳቀስ የማይችሉ አቅመ ደካሞችን ነጻ የቀዶ ጥገና ሕክምና አገልግሎት ከቱርክ በመጡ 16 የሕክምና ባለሙያዎች ሲሰጥ ቆይቷል። በዚህ አንድ ሳምንት ውስጥ እንግዲህ ወደ 34 ለሚጠጉ በዚህ አካባቢ የሚገኙ እንዲሁ ከተለያዩ አካባቢዎች ለመጡ ተገልጋዮች ነው ነጻ የቀዶ ሕክምና አገልግሎቱ የተሰጠው። እኛም በተለይ ሕክምና አገልግሎቱን ያገኙ አንዳንድ ዜጎችን ለማነጋገር ሞክረናል። በተለይ በጣም ደስተኛ መሆናቸውን፣ ከዚህ በፊት አገልግሎቱን ለማግኘት ወደ ተለያዩ አካባቢዎች እንደሄዱና ከ300 ሺህ ብር በላይ ሲጠየቁ እንደነበረ፣ አቅማቸው ደግሞ ያንን ለመክፈል ስለማይችል ቤታቸው ቁጭ ብለው እንደነበረ ነው የገለጹልን። ነገር ግን ይህ እድል ከመጣ በኋላ ወደዚህ ሆስፒታል በመምጣት የቀዶ ጥገና ሕክምናውን በማግኘት አሁን ላይ ከቦታ ቦታ መንቀሳቀስ መቻላቸውን ገልጸውልናል። እጅግ በጣም ደስተኛ መሆናቸውንም ነው እንግዲህ ያነሱልን። አጠቃላይ እንግዲህ ለነኚህ 34 ዜጎች የተሰጠው ሕክምና በአጠቃላይ በክፍያ ቢሆን ኖሮ ከ10 ሚሊዮን ብር በላይ የሚጠይቅ ነበረ። ነገር ግን በዚህ በሼህ ሀሰን የበሬ ሪፈራል ሆስፒታል ለአንድ ሳምንት በተሰጠው ነጻ የሕክምና አገልግሎት እነኚህ ህሙማን በነጻ ሕክምናውን አግኝተው አሁን ላይ ደስተኛ መሆናቸውንም ከቦታ ቦታ መንቀሳቀስ መቻላቸውንም ነው የገለጹልን።
መልካም ቴዎድሮስ፣ እጅግ አድርገን እናመሰግናለን ለመረጃዎቹ። መልካም ቀን ይሁንልህ።
ቀጣይ ዘገባችን ደግሞ ወደ ወላይታ ሶዶ ነው የሚወስደን። የኦቲዝምና ተዛማጅ አእምሮ እድገት ውስንነት ያለባቸው ልጆች ውጤታማ ዜጋ እንዲሆኑ ለማስቻል የባለድርሻዎች ተሳትፎ ሊጎለብት እንደሚገባ ተጠቆመ። የወላይታ ሶዶ ከተማ አስተዳደር ከኒያ ፋውንዴሽን ጂኦ ኦቲዝም ማዕከል ጋር በመተባበር በዘርፉ የተጀመረውን ስራ ለማጠናከር የሚያስችል ውይይት ከባለድርሻዎች ጋር አካሂዷል። ይህንኑ ውይይት ሲከታተል የቆየው ባልደረባችን ተመስገን ተስፋዬ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ተገኝቷል። ተመስገን፣ እንዴት ውለሃል? የኦቲዝምና ተዛማጅ አእምሮ እድገት ውስንነት ላይ በከተማው እየተሰሩ ያሉ ስራዎች ምን ይመስላሉ? ስራውን ውጤታማ ለማድረግስ ምን መከናወን እንዳለበት ነው የተነሳው?
አመሰግናለሁ መታሰቢያና ሮዛ። በወላይታ ሶዶ ከተማ የኦቲዝምና ተዛማች የአእምሮ ውስንነት ችግር ላለባቸው የማህበረሰብ ክፍሎች ልጆች እንደዚሁም ደግሞ ለልጆች ወላጆች የግንዛቤ ማስጨበጫ እንደዚሁም ደግሞ ከዚህ ቀደም የተሰሩ ስራዎችን ማጠናከር የሚያስችል የባለድርሻዎች ምክክር ነው በወላይታ ሶዶ ከተማ የተካሄደው። በዚህ ምክክር ላይ የከተማ አስተዳደር ከንቲባን ጨምሮ ማህበራዊ ዘርፍ እንደዚሁም ሴቶችና ህጻናትን የወከሉ አካላት ተገኝተውበታል። ከዚህ ባሻገር ደግሞ የተለያየ ቁጥር ያላቸውን የኦቲዝምና ተዛማች የአእምሮ ውስንነት ችግር ያለባቸውን ልጆች እያሳደጉ ያሉ የልጆቹ ወላጆች የተሳተፉበት የባለድርሻዎች ምክክር ተካሂዷል። በዚህ ምክክር ላይ እንደተገለጸው እንደ ወላይታ ሶዶ ከተማ በተለይ ባለፉት 2 ዓመታት በዘርፉ ያለውን ችግር ከግንዛቤ ጀምሮ ያሉ ችግሮችን ለመቅረፍ የከተማው አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ የተለያዩ እርምጃዎችን ወስዷል። በተለይም የማህበረሰብ ውይይቶችን በየደረጃው የማድረግ እነኚህ ልጆች ቤት ባሉበት ወቅት ወደ ማህበረሰብ ተቀላቅለው ከማህበረሰቡ ጋር የዕለት ዕለት ህይወታቸውን እንዲመሩ የማድረግ መደበኛ ትምህርታቸውን እንዲከታተሉ ለማድረግ የሚያስችሉ የግንዛቤ ማስጨበጫ ስራዎችን በመስራት ከወትሮ የተሻለ ለውጥ በዚህ ረገድ እየተመዘገበ መሆኑን የጽህፈት ቤቱ ኃላፊ ወይዘሮ ህይወት ዮሐንስ ተናግረዋል። ከዚህ ባሻገር ከሰሞኑን ደግሞ ባለድርሻዎች ምክክር ሲያደርጉ የትምህርት ዘመን ለመጀመር ዝግጅት እየተደረገበት ወቅት የመሆኑን ያክል የአእምሮ ውስንነት እና ኦቲዝም ተዛማች ችግሮች ያሉባቸው ልጆችን ወደ ትምህርት ገበታ የማምጣቱን ስራ ከማጠናከር አኳያ ጊዜው ትክክለኛ መሆኑ በዚህ የውይይት መድረክ ላይ ተጠቅሷል። የኒያ ፋውንዴሽን ጆይ ኦቲዝም ማዕከል መስራች ወይዘሮ እሌኒ ዳምጠው ባለፉት 29 ዓመታት አዲስ አበባን ጨምሮ በተለያዩ አካባቢዎች እነዚህ ችግሮች ያሉባቸውን አካባቢዎች በመለየት በተለይም ቁጥራቸው አነስተኛ አለመሆኑን ከግምት ውስጥ ያስገባ ስራ ሲሰራ መቆየቱን አንስተዋል። አሁን ደግሞ ወደ ክልል ከተማዎች ወላይታ ሶዶን ጨምሮ መቀሌ፣ ቡታጅራ እና ሌሎች አካባቢዎች ላይም ስራውን የማስፋፋት ተግባር እየተካሄደ መሆኑን አንስተዋል። በዚህም መሰረታዊ የሚባሉ ችግሮችን የመለየት አንደኛውና ዋነኛው ችግር ተብሎ የተነሳው እነኝህን የማህበረሰብ ክፍሎችን የማግለል ችግር በአብዛኛው የማህበረሰብ ክፍል ዘንድ ስለሚታይ ይህንን የመቅረፍ ስራ እየተሰራ ነው። የኢኮኖሚ አቅም ውስንነት ያለባቸውን በመለየት ደግሞ የገቢ ማስገኛ ስራ ላይ እንዲሳተፉ የማድረግ ስራም እየተከናወነ መሆኑን ጠቅሷል።
የአመለካከት ችግር በማህበረሰቡ እንደዚሁም ደግሞ በመንግስታዊ ባለድርሻ በሚባሉ አካላትም ላይ ስላለ ይህንን አመለካከት የመስበር ስራ አሁንም ተከታታይነት ባለው መልኩ እየተሰራ መሆኑን ያነሱት እና ከዚህም መነሻ ማድረግ ከጊዳቦ ፖሊሲ ማዕከል ጋር
ተመስገንን ስለ መረጃዎቹ እጅግ አድርገን እናመሰግናለን። ለተፈጠረው የድምጽ መቋረጥም ይቅርታ እንጠይቃለን። ተመልካቾች፣ ዜና ኢትዮጵያ ይቀጥላል። አብራችሁን ሁኑ።
ህዳሴ ግድብ በኢትዮጵያን ላብ፣ ደም፣ አጥንት የተገነባ የጋራ ታሪካችን ነው። የወል ታሪካችን ነው። የጋራ ምልክታችን ነው።
አፍሪካ ከገነባቸው ትልቁ የ hydro power infrastructure እንግዲህ ወሳኙን ቦታ ይዛል ማለት ነው። ይሄ ለአፍሪካ ትልቅ pride ነው።
አባይን ማልማት ለኢትዮጵያ ቅንጦት አይደለም፣ የተራ የልማት ጥያቄ ጉዳይ አይደለም። አባይን ማልማት ለኢትዮጵያ የህልውና ጉዳይ ነው።
እጅግ ዝቅተኛ የኢኮኖሚ አቅም ካላቸው ተርፏቸው ሳይሆን ካላቸው ቆጥበው እስከ ከፍተኛው ባለሀብት የገነባነው ፕሮጀክት ነው። ለዚህም ነው የባንዲራ ፕሮጀክት የምንለው።
የግድቡ ጉዳይ ኢትዮጵያን የመደራደር አቅማችንን ጨምሮታል።
ሙሉ በሙሉ ከኢትዮጵያ ጎን መቆሙ ለ International Panel of Expert ጥናት መጠናቀቅም በቀጣይም በድርድር ከኢትዮጵያ ጋር እንዲቆሙ የተደረገ ትልቅ የዲፕሎማሲ ስራ ነው።
ኢትዮጵያውያን አይሻገሩትም አይወጡትም የተባለውን በድል ጎዳና ተወጥተነዋል።
ትልቅ ፕሮጀክት ጀምረን መጨረስ እንደምንችል አሳይተናል።
ኢትዮጵያ ይህንን ግድብ መጨረሷ ሳይሆን ከኋላ የሚሰሩት ግድቦች ይበልጥ አቅም ይሰጧታል ከሚል የመነጨ ነው። እኛ ግን ያው ውሾቹም ይጮሃሉ ግመሎቹም ይሄዳሉ ነው፣ እየሄድን ነው።
ዜና ኢትዮጵያችንን የምዕራፍ አንድ እየተከታተላችሁ ትገኛላችሁ። አሁንም ከኛ ጋር ቆይታ አድርጉ። ወደ እናንተ የተለያዩ ሪፖርተሮቻችን ከተለያዩ የሀገሪቱ አካባቢዎች መረጃ የሚያደርሱባቸውን ጉዳዮች እያቀበልናችሁ እንገኛለን። አሁንም ቀጥለናል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በከተማዋ የሚገኙና ለሕዝብ አገልግሎት የሚውሉ የተለያዩ ፕሮጀክቶችን መርቀው ከፈቱ። ለአገልግሎት ክፍት የተደረጉት እነዚህ ፕሮጀክቶች በከተማዋ የተለያዩ ቦታዎች ላይ የሚገኙ ዘመናዊ የገበያ አዳራሽ፣ የተሽከርካሪ parking እና የህፃናት መዝናኛዎችን የያዙ ናቸው። ይህንን ስትከታተል የቆየችው ሪፖርተራችን ዛህራ መሐመድን በቀጥታ መስመራችን ላይ አግኝተናታል። ከእሷ ጋር እንቆያለን። እንዴት ውለሻል ዛህራ? እንግዲህ ቀደም ሲል ያልናቸው የተመረቁ ፕሮጀክቶች ለህብረተሰቡ ያላቸው ፋይዳ ምንድን ነው? በተለይ ለከተማዋ በኢኮኖሚ ተወዳዳሪ እንድትሆን ምን አስተዋጽኦ ይኖራቸዋል ነው የተባለው?
እሺ፣ አመሰግናለሁ ሮዛ። እንግዲህ ቀደም ሲል እንደገለጻችሁት ዛሬ የአዲስ አበባ ከተማ ከንቲባ አዳነች አቤቤ በከተማዋ የተለያዩ ቦታዎች የሚገኙ ፕሮጀክቶችን ሲመርቁ ነው ያረፈዱት። እነዚህ ፕሮጀክቶች በሜክሲኮ፣ በለገሃርና እንዲሁ አፍሪካ ህብረት አካባቢ የሚገኙ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች እንግዲህ የገበያ ስፍራዎች፣ ተርሚናሎች፣ የተሽከርካሪ ማቆያዎችና የልጆች የመጫወቻ ስፍራዎች ይገኙበታል። እንግዲህ ዛሬ የተመረቁትን ፕሮጀክቶች ጨምሮ እንግዲህ በከተማዋ በተለያየ ጊዜ በተለይ ከ parking area ጋር ተያይዞ በርካታ ፕሮጀክቶች መመረቃቸው የሚታወስ ነው። ዛሬ የተመረቁትን ብቻ ለይተን ብንመለከት ከለገሃር እስከ አፍሪካ ህብረት ድረስ ወደ 23 የተሽከርካሪ ማቆሚያ ቦታዎች በጥቅሉ በአንድ ጊዜ ከ3700 በላይ ተሽከርካሪዎችን ማስተናገድ የሚችሉ ቦታዎች ናቸው። እንግዲህ እነዚህን ቦታዎች መርቀው ለአገልግሎት ክፍት ሲያደርጉ ክብርት ከንቲባዋ ባስተላለፉት መልእክት በተለይ ደግሞ የአፍሪካ ህብረትን ጨምሮ ትልልቅ ጉባኤዎች የሚካሄዱባት ከተማ እንደመሆኗ አዲስ አበባ ማለፊያ መንገዶቹ ለአይን ማራኪ አልነበሩም እና እነዛን ቦታዎች በመሸፈን ለከተማዋም ተጨማሪ ውበት የሚሰጡ ቦታዎች እንደሆኑ ነው የገለጹት። ከዛ ባለፈም ደግሞ እንግዲህ አዲስ አበባ ከተማ በተለይ በፕሮጀክት ስራዎች ላይ በፍጥነትም በጥራትም ስራዎች እየተሰሩ መሆናቸውንና ለነዋሪዎቿም ምቹ ለማድረግ እንዲሁም ለቱሪስቶች ሳቢና ተወዳዳሪ ኢኮኖሚ እንዲኖራት ለማድረግ ስራዎች እየተሰሩ መሆናቸውን ገልጸዋል። እንደ አጠቃላይም እንግዲህ በዚህ በጀት ዓመት ብቻ 19 ሺህ ፕሮጀክቶች መከናወናቸውን ነው ክብር ከንቲባዋ የገለጹት።
መልካም ዛራ፣ እጅግ አድርገን እናመሰግናለን ለመረጃዎቹ። መልካም ቀን ይሁንልሽ።
በኢፌድሪ የመንግስት ኮሙኒኬሽን አገልግሎትና በኢፌድሪ የባህልና ስፖርት ሚኒስቴር የህዳሴ ግድብን በተመለከተ የተዘጋጀ የጥበብ ስራዎች ውድድር መስፈርት። የግጥም መስፈርቶች፣ የይዘት ትኩረት፣ የህዳሴ ግድብ የኢትዮጵያ ሕዝብ ብሔራዊ ኩራት መገለጫ፣ የማንነታችን ማሳያ፣ የህብረታችን ምልክት መሆኑን የሚያንጸባርቅ፣ የዘመናት ቁጭት የወለደው የህዝብ ተሳትፎን የሚገልጽ፣ የአባይ ሀብት የትውልድ ተስፋና አንድነትን የሚያንጸባርቅ፣ በህብረት ችለናል የሚል መልእክትን የያዘ። የገጽ ብዛት ከ2 ገጽ ያልበለጠ። የሙዚቃ ወይም መዝሙር መስፈርቶች፣ የዜማ አይነት አንድነትን፣ ብሔራዊነታችን፣ ተስፋን፣ ቁጭትን ወደ ተጨባጭ ተግባር የመቀየር የህዝብ ብርታትና የሀገር ፍቅርን የሚያነሳሳ መሆን ይኖርበታል። የግጥም ጥራት፣ በግጥሙ የታየው የቃላት አጠቃቀም፣ የግጥሙ ስልትና ምጣኔ፣ የግጥሙ ሐሳብ ፍሰት፣ የግጥሙ መልእክት ጉልበት እንዲሁም የአሸናፊነትና የእንችላለን አስተሳሰብን የያዘ፣ የህዝብ አስተዋጽኦ ያሳየ፣ ለመጪው ትውልድ መነሳሳትን የሚፈጥር፣ ቁጭትን የሚገልጽ፣ የአሁኑ ትውልድ ጀግንነትን የሚገልጽ፣ አጠቃላይ ለትጋት የሚያነሳሳ። የሙዚቃ ክሊፑ ርዝመት ከ5 ደቂቃ ያልበለጠ። አጭር ቪዲዮ ፊልም መስፈርቶች፣ የይዘት ትኩረት፣ የህዳሴ ግድብ ታሪክ፣ የህዝብ ተሳትፎ፣ የአባይ ሀብት፣ የትውልድ ተስፋና አንድነትን፣ በግንባታ ሂደት የገጠሙ ውጣ ውረዶችን፣ የመንግስት ቁርጠኝነትና የኢትዮጵያን አሸናፊነት እንደ መሪ ሐሳብ በመያዝ በህብረት ችለናል የሚል መልእክት ያለው። የቪዲዮ ዝግጅት፣ በቪዲዮ ውስጥ የህዳሴ ግድብ ታሪክ፣ የህዝብ ተሳትፎ፣ የመንግስት አስተዋጽኦ፣ ለቀጠናው ሀገራት ያለውን አስተዋጽኦ የሚያመላክት መሆን ይኖርበታል። በ artificial intelligence የተሰሩ ቪዲዮዎችም መቅረብ ይችላሉ። የቪዲዮ ርዝማኔ ከ5 ደቂቃ ያልበለጠ። የስዕል መስፈርቶች፣ የይዘት ትኩረት፣ የህዳሴው ግድብ አጀማመር እስከ ፍጻሜው የተጓዘበትን መንገድ፣ የታዩ የመንግስት ቁርጠኝነትን፣ ቁጭት የወለደው የህዝብ ተሳትፎን፣ የአባይ ውሃ ሀብት ለሀገር እድገት ያለው ሚናን፣ የትውልድ ተስፋና አንድነትን መሪ ሐሳብ እንደ በህብረት ችለናል መልእክት ያለው። የደብዳቤ መስፈርቶች፣ የይዘት ትኩረት፣ ደብዳቤው ለመጪው ትውልድ ወይም ለህዳሴው ትውልድ የተጻፈ መሆን ይኖርበታል። በይዘቱም የአባይ ውሃ ታሪክ፣ በዘመናት የተደረጉ የግንባታ ሙከራዎችን፣ ከግንባታ ጀምሮ እስከ ፍጻሜው ህዝቡ ያሳየው ተሳትፎን፣ ተነሳሽነትን፣ ለመጪው ትውልድ ተስፋ የሚሰጥ፣ አንድነትን የሚያጠናክር፣ የልማት አርበኝነትና ጀግንነትን መለያ አርማ መሆኑን የሚገልጽ መሆን አለበት። የደብዳቤው መልእክት ደብዳቤው ለመጪው ትውልድ በሚል የሚያተኩር መሆን ይኖርበታል። የደብዳቤው ገጽ ብዛት ከ2 ገጽ ያልበለጠ። የተወዳዳሪዎች ሁኔታ፣ ለግጥምና መዝሙር ወይም ሙዚቃ ዕድሜያቸው ከ7 እስከ 15 ዓመት ድረስ ያሉ ወይም የመጀመሪያና ሁለተኛ ሳይክል ትምህርት ቤት የተማሩ ተማሪዎችን ጨምሮ መወዳደር ይችላሉ። ለአጭር ቪዲዮ ፊልም፣ ስዕልና ደብዳቤ ዕድሜያቸው ከ16 እስከ 35 ዓመት ድረስ የሚገኙ ወጣቶችና ጎልማሶች የሚሳተፉበት ይሆናል። ማሳሰቢያ፣ ሁሉም የጥበብ ስራዎች በተለያዩ ቋንቋዎች አማርኛ፣ አፋን ኦሮሞ፣ ትግርኛ ወዘተ መቅረብ የሚችሉ ሲሆን ጥበባዊ ስራዎቹ አዲስና ካሁን በፊት የትኛውም መድረክ ላይ ያልቀረቡ መሆን አለባቸው። ስራዎቻችሁን በሚከተለው ዋትሳፕ መላክ ትችላላችሁ። 0982 43 61 04።
ዜና ኢትዮጵያ እንደቀጠለ ነው። በጅማ ከተማ የወባ በሽታ ስርጭት ከአምናው መጨመሩን የከተማው ጤና ጥበቃ ጽሕፈት ቤት አስታወቀ። በከተማው ለሕክምና ወደ ጤና ተቋማት ከሚያቀኑ 100 ሰዎች ውስጥ 25ቱ በወባ በሽታ የተጠቁ ስለመሆናቸውም ነው የተገለጸው። እዚህ ጉዳይ ላይ እንቆያለን። ተጨማሪ መረጃዎችን ልንጠይቅ ራሄል አብደላን በቀጥታ መስመራችን ላይ አግኝተናታል። ራሄል፣ እንዴት ውለሻል? በጅማ ከተማ ያለው የወባ በሽታ ስርጭት ምን ይመስላል አሁን ላይ?
አመሰግናለሁ። እንግዲህ በጅማ ከተማ የወባ በሽታ ስርጭትን ለመቆጣጠር የተለያዩ ስራዎች ቢሰሩም ስርጭቱን ግን ለመቆጣጠር እንዳልቻለ ነው የተገለጸው። እንግዲህ በ2008 ዓመተ ምህረት በአንድ ጀምሮ እስከ 2018 ባለው ጊዜ ውስጥ በአንድ አመት ውስጥ ከ300 እስከ 380 ድረስ የሚደርሱ ሰዎች ብቻ በወባ በሽታ ይጠቁ ነበር። አሁን ባለንበት በ2017 ዓመተ ምህረት ግን በአመት 144,440 የሚሆኑ ታካሚዎች ናቸው በወባ በሽታ መጠቃታቸው የተገለጸው። ይህ ደግሞ ከፍተኛ ቁጥር ባለው ሁኔታ የማህበረሰቡ በወባ በሽታ የተጠቃ መሆኑን የሚያሳይ ነው። እኛም ቅኝት አድርገን ነበረ። ዞር ዞር ብለን አንዳንድ ጤና ጣቢያዎች ላይ ባደረግነው ቅኝት ለሕክምና ከመጡ 10 ሰዎች ስድስት ወይንም ሰባቱ የወባ በሽታ እንዳለባቸው ነው የሚያሳየው። ይህ ደግሞ ከፍተኛ ቁጥር ያለው መሆኑን ነው የሚያረጋግጠው። የተለያዩ ስራዎች እየሰራ ነው ብሏል። እነዚህ ስራዎች መካከል በውሃ ያቆሩ ቦዮችን እንዲያፈሱ ማድረግ፣ የወባ በሽታ ምልክት ያሳዩ ሰዎች ወደ ጤና ተቋማት ሄደው ሕክምና እንዲያደርጉ፣ የተለያዩ የሕክምና ቁሳቁሶች መድኃኒትን ጨምሮ በርካታ ስራዎች የተሰሩ መሆኑን ገልጸዋል። ሆኖም ግን በቂ እንዳልሆነና ተጨማሪ ስራዎችንም መስራት እንደሚጠበቅባቸው የከተማው ጤና ቢሮ ጽሕፈት ቤት አስታውቋል። ለሰዓቱ ያስኳቸው መረጃዎች እነዚህ ይመስላሉ።
ራሄል እናመሰግናለን። መልካም ቀን።
ወደ ውጭ ዘገባችን ተሻግረናል። ከአሜሪካ የሚሰናበቱ የአፍሪካ ስደተኞችን ኡጋንዳ ለመቀበል መስማማቷን አስታወቀች። በአሜሪካ የመኖሪያ ፈቃድ የማግኘት እድል የሌላቸውና ቤተሰብ ያልመሰረቱ አፍሪካውያን ስደተኞች መሆናቸውን አረጋግጠው እንደሚቀበሉ የኡጋንዳ ባለስልጣናት ተናግረዋል። የዶናልድ ትራምፕ አስተዳደር በሚሊዮን የሚቆጠሩ የመኖሪያ ፈቃድ የሌላቸውን ስደተኞች ወደ ተለያዩ ሀገራት ለማሻገር እየሰራ ይገኛል። የአፍሪካውያኑ ሀገራት ደቡብ ሱዳን፣ ኡጋንዳ፣ ሩዋንዳና ኢስዋቲኒ ስደተኞችን ለመቀበል የተስማሙ ሀገራት ናቸው። ኡጋንዳ ከ1.7 ሚሊዮን በላይ ስደተኞችን በመያዝ ከአፍሪካ ብዙ ስደተኞች የምታስተናግድ አፍሪካዊ ሀገር መሆኗን የተባበሩት መንግስታት ድርጅት የስደተኞች ኮሚሽን አስታውቋል። በዚህ ስምምነት መሰረት የአሜሪካ መንግስት ወንጀለኞችን ጭምር ሊልክ እንደሚችል ያስታወቀ ቢሆንም የኡጋንዳ የውጭ ጉዳይ ሚኒስቴር መስሪያ ቤት ግን ከወንጀል ጋር የተያያዘ ስም ያላቸውን ስደተኞች ባለመቀበል ማህበረሰቡን እንደሚጠብቅ አስታውቋል። ዘገባው የአልጀዚራ ነው።
በሌላ ዜና የእስራኤል ወታደራዊ ኃይል በሰሜናዊ ጋዛ የሚገኙትን ቀሪ የሐማስ ምሽጎች ኢላማ በማድረግ ሰፊ ጥቃት ለመፈጸም እየተዘጋጀ ስለመሆኑ ተነገረ። የመከላከያ ሚኒስቴሩ ተጨማሪ 60 ሺህ የሚጠጉ ተጠባባቂ ወታደሮችን እንዲጠሩ ማድረጉ በጋዛ ውስጥ ባለው አስከፊ የሰብአዊ ቀውስ ላይ የበለጠ ችግር ይፈጥራል የሚል ስጋትን ፈጥሯል። ይህ ወታደራዊ ውጥረት የመጣው ከኳታርና ከግብጽ የተውጣጡ አስታራቂዎች ሐማስ አስቀድሞ ተቀብሎት ለነበረው አዲስ የተኩስ አቁም ሀሳብ የእስራኤልን ይፋዊ ምላሽ እየጠበቁ ባሉበት ወቅት ነው። ሐማስ አዲሱን የእስራኤልን ጥቃትና ዝግጅት አውግዟል። ይህ የተኩስ አቁም ስምምነት ለማድረግ እየተደረገ ያለውን ጥረት እስራኤል በግልጽ ችላ ማለቷን ያሳያልም ብሏል።
በሌላ ዜናችን ፕሬዚዳንት ዶናልድ ትራምፕ ዋሽንግተን ዲሲን ከወንጀለኞች ማጽዳቱ ስራ የሚቀጥል ነው አሉ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ይህን ያሉት በዋሽንግተን ሕግ እያስከበረ ያለውን የብሔራዊ ዘብ ጦር ከጎበኙ በኋላ ነው። ፕሬዚዳንቱ ከወር ወዲህ የዋሽንግተን ፖሊስ ኃይል የከተማዋን ደህንነት አላስከበረም በሚል በብሔራዊ ዘቡ እንዲተካ ማድረጋቸው ይታወሳል። ምሽቱን በዋሽንግተን ጉብኝት ያደረጉት ዶናልድ ትራምፕ የከተማዋን ሰላም የሚረብሹ ወንጀለኞች በቁጥጥር ስር እየዋሉ ነው ያሉ ሲሆን ይህ ለሁሉም የምትመች ዋሽንግተንን ለማየት ብርቱ እርምጃ ነው ብለውታል። የእሳቸው ተፎካካሪ የሆኑት የዲሞክራቲክ ፓርቲ ተወካዮች የሚያስተዳድሯቸው ቀጠናዎች ዋሽንግተንን ጨምሮ ህገወጦች የሚበረክቱባቸው ናቸው ያሉት ዶናልድ ትራምፕ እነዚህ አካባቢዎች ወደ ስርዓት የማይገቡ ከሆነ እንደ ዋሽንግተን ሁሉ የፌዴራል ጣልቃ ገብነት እንደሚኖር አስጠንቅቀዋል። በፕሬዝዳንት ዶናልድ ትራምፕ ቀጥታ የሚታዘዘው የብሔራዊ ዘብ ጦር የዋሽንግተን ፖሊስን ሚና ከተካ ወዲህ ከ800 በላይ ወንጀለኞች የተባሉ ግለሰቦች በቁጥጥር ስር እንደዋሉ አሶሺየትድ ፕሬስ በዘገባው አንስቷል።